ስለዚህ በዚህ አሁን በጀመራችሁበት መንገድ በርቱ ልላችሁ የምነግራችሁ የመጀመሪያ መንፈሳዊ ሕይወት አንደኛ ነገር ይሁንላችሁ። ምክንያቱም ሌላ ሁሉ ቀሪ ጠፊ ምድራዊ ነው። መንፈሳዊ ሕይወት ግን ዘላቂ ነው። እስከ እግዚአብሔር መንግሥት ድረስ የሚቀጥል፣ እዚህ የማይቆም፣ እስከ እግዚአብሔር እስከ ክርስቶስ የመጨረሻው ሰርግ ወይም እግዚአብሔር ኢየሱስ ክርስቶስ ይህንን የጌታን እራት ከእናንተ ጋር ላይ እስከሚቀምስ ያለበት ወደዛኛው ድረስ የምትሄዱበት ሕይወት ስለሆነ መንፈሳዊ ነገራችሁ ከምንም በላይ አሳድጉ። ቅድሚያ አንደኛ መንፈሳዊ ነገር ይሁን። ለመንፈሳዊ ነገር ለማሳደግ ደግሞ እንደምታውቁት እንደተማራችሁ መሰረት አንዱ የእግዚአብሔር ቃል ነው። የእግዚአብሔር ቃል የየዕለቱ የየቀኑ ምግባችሁ ነው። ያው ዛሬ ከባለቤቴ ጋር እዚህ ስለቆምኩኝ ደስተኛ ደስ ብሎኛል። እኔ ማለዳ ማለዳ እንደምንም ብዬ የእግዚአብሔርን ቃል አጠናለሁ። እንደምንም ብዬ በየዕለቱ የእግዚአብሔርን ቃል ካላነበብኩ ያመኛል፣ ይሰማኛል። የሆነ ነገር እንደጎደለ ይሰማኛል። እንደው busy ሆኜ ምንም አጣዳፊ ነገር ገጥሞኝ ጊዜ ካጣሁ እንኳን ባላነብ ወይ ማታ አነባለሁ ወይ ከሰዓት ስገባ አነባለሁ። ማለዳ እንኳን ሳላነብ የወጣሁበት ቀን አለ። ለምን? የየቀኑ ምግቤ ነው። ለህይወቴ ነው እሱ የሚመገበው። ለማገልገል ለማስተማር ለምን ብቻ አይደለም፣ ለህይወቴ ብዬ እበላለሁ እግዚአብሔርን ቃል። ስለዚህ ይህንን በየጊዜ እግዚአብሔርን ቃል በማንበብ ህይወታችሁን አሳድጉ። ሁለተኛ ደግሞ በየቀኑ በመጸለይ በእግዚአብሔር ፊት ምንም አይነት ድካም ውስጥ ቢሆን ለጸሎት ተጋደሉ በተቻለ መጠን። ስለዚህ አሁን እግዚአብሔር ይመስገን ዛሬ ናዝን ባውቀው ይዤው እመጣ ነበር እና እኔ እኮ ዛሬ አልጸለይኩም ይላል። አሁን 4 ዓመት ከምናምን ጸሎት ከህይወት እየተማረ ነው ማለት ነው። እኔ እኮ ዛሬ አልጸለይኩም ብሎ ወይ ጎራ ገብቶ ይጸልያል። ትዝ ስለው ጸሎት ትምህርት ቤት አጋጣሚ ሳይጸለይ ከወጣ አባ አልጸለይንም እኮ ዛሬ ይላል። እኔ እንኳን ብረሳ አይረሳም፣ ግን ሳተ ብዬ ስጣደፍ አይቶ ጸሎት አልጸለይንም እኮ ይላል። ከቤት ሳይጸልይ አይወጣም። ስለዚህ ምን ለማለት ፈልጌ ነው፣ ይሄ በሱ ህይወት ላይ በጣም ትልቅ ተጽዕኖ ፈጥሮ እንደሚያድግ ተስፋ አደርጋለሁ። እና ለመንፈሳዊ ህይወት የእግዚአብሔርን ቃል ደግሞ በህብረት እንደዚህ መማራችሁን አታቋርጡ። በህብረት ከሚያስተምር ሰው ስር ቁጭ ብላችሁ የእግዚአብሔርን ቃል ጊዜ ሰጥታችሁ ተማሩ። ሌላኛው ደግሞ ማንበብ፣ መንፈሳዊ መጽሐፍቶችን በመንፈሳዊ ህይወት ያደጉ ሰዎች የጻፉ እናንተን ወደምትፈልጉበት ደረጃ ማድረስ የሚችሉ መጽሐፎችን ሰብስባችሁ ሁልጊዜ አንብቡ። ይህ የመጀመሪያችሁ ነው። ሁለተኛ ደግሞ ትምህርታችሁ ላይ ትኩረት አድርጉ። ቀለም ትምህርታችሁ ላይ ሁሌ የምነግረው። ስለዚህ ቀለም ትምህርታችሁ ምናችሁ ነው? እንጀራችሁ ነው። ለእናንተ ትልቁ ስራ ትምህርታችሁ ነው። በዚህ ጊዜ ለምን የነገ እንጀራችሁ እዛ ውስጥ አለ። የነገ ክብራችሁ እዛ ውስጥ አለ። የነገ በረከታችሁ እዛ ውስጥ አለ። የነገ ጥሩ ኑሯችሁ እዛ ውስጥ አለ። የነገ ጥሩ ትዳራችሁ እዛ ውስጥ አለ ትዳራችሁ። ስለዚህ ለነገ ዛሬ ዋጋ በትምህርት ላይ ክፈሉ። እንቅልፍ አጥታችሁ አንብቡ። ጊዜ ሰጥታችሁ አንብቡ። ትምህርት ቤት ሄዳችሁ መምጣት ብቻ እየተማርን ነን ብላችሁ እንዳታስቡ። በጣም ትኩረት ሰጥታችሁ አንብቡ። ትምህርታችሁ የነገያችሁን ይወስናል። የነገ ጥሩ ቦታ የመድረስ ከእግዚአብሔር በታች ነገር ይሁን ለዓለማዊ ነገር፣ ዓለማዊ ነገር ማለት በምድራዊ ለሚትጠቅሙ ገንዘብ ለማግኘት፣ ጥሩ ቦታ position ለመያዝ፣ ጥሩ ስራ ቦታ ለመቀጠር፣ ጥሩ ተወዳዳሪ ሰው በዓለም ላይ ለመሆን መማራችሁ ነው የሚጠቅመው። መማራችሁ ይጠቅማልና ትምህርታችሁ ላይ ባትቀልዱ። የትኛውንም ጊዜ የሚታጠፉት ከመንፈሳዊ ነገር ቀጥሎ በትምህርታችሁ ላይ መሆን አለበት። ይሄ ዛሬም በደንብ ልነግራችሁ እፈልጋለሁ። ሶስተኛው ነገር ራሳችሁን ጠብቁ። ራሳችሁን ጠብቁ ስል እግዚአብሔር አለ የሚጠብቅ፣ ግን የእናንተን ጥንቃቄ ያስፈልጋል። ለምንድን ነው ያ? አንዳንድ ጊዜ ጓደኛ ራሱ ሊያጠፋን ስለሚችል፣ ውሏችን ሊያጠፋን ስለሚችል፣ የምንውልበት ውሎ፣ ያለንበት እድሜ በራሱ ፈታኝ ስለሆነ፣ ያለንበት ዘመን ራሱ ፈታኝ ስለሆነ፣ አሁን ያሉ ቴክኖሎጂዎች ራሳቸው ፈታኞች ስለሆኑ በጥንቃቄ ራሳችሁ ምሩ። እናንተን አሁን ቤተክርስቲያን አትቆጣጠርም፣ ወላጅ አይቆጣጠርም፣ አገልጋይ አይቆጣጠርም፣ የእነሱ አያስፈልግም አይደለም። እንደነበረ የእነሱ ሆኖ ግን ራስ በራስ መምራት መቻል አለባችሁ። ራሳችሁን በራሳችሁ ምሩ። ራሳችሁን በራሳችሁ ተቆጣጠሩ። የትም ብትሄዱ ማንም የሚቆጣጠር ሰው ሳይሆን ራሳችሁን በራሳችሁ control በማድረግ potential በውስጣችሁ ማሳደግ አለባችሁ። ነገ ዩኒቨርሲቲ ስትገቡ ከእናንተ ጋር የሚገባ የለም። ነገ ሌላ አገር፣ ማታውቁት አገር እንኳን ብትሄዱ፣ እዛ ስትሄዱ እዚህ ራሳችሁን በራሳችሁ ከመራችሁ የትም ብትሄዱ ነገ ምንም ስጋትና ፍርሃት አይኖራችሁ። ዛሬ በሰው ቁጥጥር ስር ከሆናችሁ፣ በሰው ክትትል ውስጥ ከሆናችሁ እዛ ስትሄዱ በጣም ነፃነት ይሰማችሁና ወደማታውቁት ልምምድ ውስጥ ትገባላችሁ። ትናንት ዓለማውያን ናችሁ ብላችሁ የምትጠሉትን ያንን እናንተ ወደ ማድረግ ትገባላችሁ። እዚህ ተቆጣጥራችሁና በሰው control ተደርጋችሁ ስለቆያችሁ ማለት ነው። ስለዚህ አሁን እንደዚህ አይነት ነገር እንድትወጡ ላደፋፍራችሁ እፈልጋለሁ። ራሳችሁ የትም ብትሄዱ ጌታን የማታሳፍሩ፣ የትም ብትሆኑ ጌታን የማታሳፍሩ፣ የትም ብትሆኑ ደግሞ ለጌታ ያላችሁ ነገር አንድ አይነት ህይወት የምታሳዩ እንድትሆኑ እላለሁ። አራተኛው ከቤተሰብ ጋር ጤናማ የሆነ ህብረት ይኑራችሁ። የትም ሄዳችሁ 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 መጥታችሁ የት ነው የምትገቡት? ወደ ቤታችሁ፣ ወደ ቤታችሁ። ስለዚህ ይህን በደንብ አድርጋችሁ ከቤተሰብ ጋር ያለው ትንሽ እድሜ እየጨመረ ሲመጣ፣ ባህሪ እየተቀየረ ሲመጣ፣ እንትን ሲመጣ ቤተሰብ ላይ እኛም የምናሳየው ቤተሰብም በእኛ ላይ የሚናገረው ነገሮች ጥሩ ላይሆኑ ይችላሉ። ይሄ እኛ ጋር መቀረፍ ያለበት ነገር አለ፣ ቤተሰብ ጋርም ደግሞ መቀረፍ ያለበት ነገር አለ። እናንተ በራሳችሁ በኩል የራሳችሁን ስሩ፣ የራሳችሁን ስሩ። ይህን ለእናንተ ካልኩት እናንተ ጋር በቆየሁት ጊዜ ምናልባት እኔ ሁል ጊዜ ማምነው በጣም እግዚአብሔርን የማመሰግንበት አንዱ ምክንያት በልጆች ላይ ስለመስራት እግዚአብሔርን በደንብ አመሰግናለሁ። ለምንድን ነው የምታመሰግነው ካላችሁ በሚያድግ ነገር ላይ ስለምሰራ፣ በሚያድግ ነገር ላይ ስለምሰራ። እናንተ ትላንት አንዳንዶቹ ቅድም በሱ ስናገር የ3 ዓመት ልጅ ሆኖ እዚህ ጋር አድርጌው ነበር። አልረሳም። የ3 ዓመት ታሪክ አልረሳም አይደለ? ያኔ ብዙ ማያቅ ሊመስለን ይችላል። ግን ዛሬ የ3 ዓመት ታሪኩ ሲያወራ ቀላል ይመስል ከ10 ዓመት በፊት የነበረው፣ ከ11 ዓመት በፊት የነበረውን ታሪክ ነው በሱ ውስጥ የቀረው ማለት ነው። ስለዚህ በሚያድግ ነገር ላይ ስለሰራው እናንተን በፊት እዚህ አስተምሬያቸው አንዳንዶች አሁን እድል አግኝተው ውጭ የወጡ ልጆች አሉ። ውጭ የወጡ ልጆች አሉ። ዩኒቨርሲቲ የገቡ እነ ወሰን አሉ። በዚህ ጊዜ ዩኒቨርሲቲ የገቡ፣ ሌሎችም እዚሁ ከተማ ውስጥ ከፍተኛ ኮሌጆች ላይ እየተማሩ ያሉ አሉ። ሰንበት ትምህርት እዚህ ካስተማርኳቸው ልጆች መካከል ያገቡም አሉ፣ ትዳር የያዙም አሉ።
ከእናንተ ብዙዎቹ ነገ እንጠብቃችኋለን። ብዙዎቹ እንደምትገቡ እንጠብቃችኋለሁ። ሌላኛው የስኬት ምንጭ፣ በዚህ ስኬት ምንጭ አንዱ የስኬት ምክንያት እግዚአብሔር ነው። እኔ 2006 ጀምሮ ነው ልጆችን ማገልገል የጀመርኩት። 2006 ሙሉ ጊዜ ቤተክርስቲያን ለልጆች አገልግሎት ከጠየቀችን 2006 ጀምሮ ቢያንስ 9 ዓመት ሆኖኛል አይደለም? 9 ዓመት ውስጥ እንደዚህ ብዙ ልጆችን የማፍራት እድል እግዚአብሔር ሰጥቶኛል። ስለዚህ ከዛ ውስጥ የመጀመሪያው የስኬት ምንጭ እግዚአብሔር ነው። እግዚአብሔር አብሮነት፣ እግዚአብሔር ከእኔ ጋር ስላለ ነው የስኬት ምንጭ። ሁለተኛው ከዛ በኋላ ስኬት፣ ለዚህ ስኬት ደግሞ ምክንያት ባለቤቴ ናት። እሷ ከጎኔ ስላለች ለዚህ አገልግሎት ደግሞ አንዳንዴ ሌሊት ተነስታ ቁርስ ሰርታ አብልታ የምትተኛበት ጊዜ አለ። እናንተን አስተምሬ ወጥቼ ቀጥታ class ስለሚገባ፣ አንዳንዴ ቅድም እንዳልኩት እንደ ቤተሰብ ከነሱ ጋር እንድንሆን ይፈልጋሉ፣ እንድንሆን ይፈልጋሉ፣ እኔም እፈልጋለሁ፣ እሷም ትፈልጋለች። ግን ለነሱ አንዳንድ ጊዜ ጊዜ ማልሰጥበት ጊዜያቶች ይኖራሉ። ለምን? ለእግዚአብሔርና ለእናንተ ቅድሚያ በመስጠት ማለት ነው። ስለዚህ ያ ደግሞ ለዚህ ስኬት ምን ይሰጣል? ድል እንዲሰጥ ያደርጋል። እና አንድ ሰው ስኬታማ ከሆነ ሰው በስተጀርባ አንድ ሴት አለች ይባላል። ወይ ሚስቱ ወይ እናቱ። አንድ የምትጸልይ ሴት አለች፣ ወይ ሚስቱ ወይ እናቱ ይባላል። ስለዚህ አንድ ሰው ስኬታማ ከሆነ ከኋላ ወይ ሚስቱ አለች ወይም እናቱ አለች። ስለዚህ ይህንን ነው የምለው እኔ። ከዚህ በላይ ብዙ ሰዓት ቅድም ስላቃጠለን ደግሞ ከአዲስ ትውልድ ጋር ቆማ እዚህ እየቆየች ስለሆነች ሁለተኛ አዲሱ ትውልድ እየመጣ ነው። ጌታ ቢፈቅድ ቅርብ ጊዜ ከአንድ ወር ወይ ከወር ከምናምን በኋላ አዲሱ ትውልድ ወደዚህ ምድር ይመጣል። እሷ ምናልባት የምትለው ነገር ካለ አንድ እድል ልስጥና እሷም ስልጠና እዛ choir ና worship ስልጠና ውስጥ ነው ያለችው እና አጋጣሚ አይታ ለመውጣት ለመግባት ነው የመጣችው እና ይህን ደግሞ ከእናንተ መስማቷ ከእኔም መስማቷ ለነገ አገልግሎቷ ትልቅ ኃይል ይሆናል፣ ኃይል ይሆናል እና እሷ የምትለው ነገር ካለ ትበልና።
ለተሰጠኝ እድል አመሰግናለሁ። እግዚአብሔር ያክብራችሁ። ያው ማላቃችሁ አላችሁ፣ ግን ከመንገድ ላይ እንዲህ ስትሉ ዝም እላለሁ አንዳንዴ። ያንተ ተማሪ ናቸው እንዴ ብዬ እሱን እጠይቃለሁ እና ሁላችሁንም ያው ሰላም ሳልል አልፋለሁ አንዳንዴ። በደንብ የማውቀው ለምሳሌ መቅዲን በደንብ ነው የማውቀው። ጥሩ ልጅ ናት፣ ጥሩ ባህሪ ናት፣ ታከብረኛለች። እግዚአብሔር ያክብርሽ። እናንተም ደግሞ መንፈሳዊ አባት ስላላችሁ የእግዚአብሔር ስም የተባረከ ይሁን። ለእኔም እንደናንተ ነው ባህሪ። ቤት ውስጥ ብዙ ነገር ይሸፍናል። በትርፍ ጊዜው ማዚን ይንከባከባል፣ እኔን ይንከባከባል። እግዚአብሔር የሰጠኝ እንደዚህ አይነት ባል አለኝ።
ማላጥበው ነገር የለውም ማለት ነው። ናዝንም ጭምር ድሮ ሕፃን ልጅ ማጠብ፣ ማጽዳት የሚያሳፍር ይመስለኝ ነበረ። አሁን ግን ለካ እንደዚህ ነው እስክል ድረስ በማግባቴ ብዙ ነገር ተምሬያለሁ። ብዙ ነገር ተምሬያለሁ እና ወደፊት እዚህ ስራ